ሌላ አሁን አብዛኛውን ኢትዮጵያ ላይ እኔ በማየውም ሆነ በአካባቢ የሚገጥመኝ ነገር፣ አሁን ላይ የገባኝ ነገር ቢኖር አንድ ሰው ሲፈጠር ሃይማኖቱን የሚያገኘው በቤተሰቦቹ ነው። አንዳንድ ጊዜ ማለት ነው። ቤተሰቦቹ ክርስቲያን ከሆኑ ክርስቲያን ይሆናል፣ ሙስሊም ከሆኑ ሙስሊም ይሆናል። ግን ሲፈጠር ሙስሊም ነው ያ ሰው አይደለ? ሲፈጠር ሙስሊም ነው። ከ40 ቀን ወይ ከ80 ቀን በኋላ የሆነ ገመድ አንገቱ ላይ ይደረግለታል። ከዛ ሃይማኖቱ ሌላ ይሆናል ማለት ነው። ውሃ ተነክሮ። መጀመሪያ አንተ ከአላህ ስትፈጠር ምንም ነገር የለብህም፣ ንጹህ ሆነህ ነው የወጣ። ሁለተኛ ላይ የምታገኘው ነገር እስከምን ይታያል? ያ ሰው ነው ያን ነገር የቀየረው እና እንዴት ነው ይህን ነገርም ሰፋ አድርገህ እስኪ
መልካም።
አስረዳ። ያኔ ስትፈጠር ንጹህ ሆነህ ተፈጥረሃል፣ ሙስሊም ነህ ማለት ነው። ከቀን በኋላ የሆነ መስቀል ይደረግልሃል ወይም ማዕተብ ይደረግልሃል፣ ክርስቲያን ሆንክ ማለት ነው።
መልካም። አምላክ አላህ ስብሓነሁ ወተዓላ የሰው ልጅን እንዳከበረው ገልጿል። መጀመሪያ ከሌላው ፍጥረታት ከእንስሳቶች ከምናምን አክብሮታል። ምን አለ ቁርአን ላይ? ወለቀድ ከረምና በኒ አደም ይላል። በእርግጥም የአደምን ልጆች አክብሬያቸዋለሁኝ ይላል። የማክበር ትልቁ መገለጫ ምን ሊሆን ይችላል? ወንድም እህቶች፣ እርሱ የወደደውን ሃይማኖት አስይዟቸው እንድትወለዱ ማድረጉ፣ ምድራዊ ጸጋን መስጠቱ አይደለም አይደል እንዴ? ነገር ግን ነፃ የምትወጡበትን ብቸኛውን መለኮታዊ ሃይማኖት አስይዟቸው እንድትፈጠሩ ማድረጉ ነው። በዚህም ሁኔታ ነው የፈጠርኳቸው ብሏል። ሙስሊሙ ማንኛውንም ልጅ ሲወለድ ሙስሊም አድርጌ ነው የፈጠርኩት ብሎ ተናግሯል። አላህ ስብሐነ ወተዓላ ይህን ሲገልጽ ሱራ አሩም ላይ ምን አለ? ፈአቂም ወጅሀከ ሊዲን ሐኒፋ አለ። የሰው ልጆች ሆይ ለትክክለኛውና ለእውነተኛው ሃይማኖት ለኢስላም ብቻ ፊታችሁን ቀጥ አድርጉ አለ። ወደ ሌላ ሃይማኖቶች አትዙሩ ማለት ነው። ፊጥረተ ላህ ለቲ ፈጠረ ናሰ ዐለይሃ አለ። እኔ አምላካችሁ አላህ የሰው ልጆችን ሁሉ የፈጠርኩባቸው ሃይማኖት ሲሆን ያ እስልምና አለ። አያችሁ አይደለም? የሰው ልጆችን ሁሉ የፈጠርኩባቸው ሃይማኖት ነው ሲል የሰው ልጆች መጀመሪያ ማን ነው? አዳም። ስለዚህ አዳም እና ከእርሱ በኋላ እስከ ዓለም ፍጻሜ ድረስ የሚመጣ በእስልምና ሃይማኖት ላይ እንደተፈጠረ አምላክ አላህ ራሱ ፈጣሪ ተናግሯል በቃሉ ላይ። ሰዎችን ሁሉ በኢስላም ነው የፈጠርኳቸው እያለ ተናግሯል። ከዚያ ቀጥሎ ምን አለ? የሚገርማቸው ሱብሓነላህ፣ ላ ተብዲለ ሊኸልቂላህ አለ። የአላህን ፍጥረታቶች እምነታቸውን መቀየር አይቻልም አለ። ለምን ይሄን አለ? ምክንያቱም በእስልምና ላይ ነው የፈጠርኳቸው የሰው ልጆችን ካለ በኋላ ልክ ከተፈጠሩ በኋላ ማን እጅ ይገባሉ? ወላጆቻቸው እጅ ይገባሉ። የሌላ እምነት ተከታዮች ሊሆኑ ይችላሉ። እነዚያ ምን አዘዛቸው አምላክ አላህ ቀጥሎ ላ ተብዲለ ሊኸልቂላህ፣ በእስልምና ላይ ነው የሰው ልጅን ሁሉ የፈጠርኩ ካለ በኋላ አደራ ፍጥረታቶችን እምነታቸውን መቀየር አይቻልም በፍጹም አለ። እንዳትቀይሩባቸው አለ። ዛሊከ ዲኑ ልቀይም፣ ያ ነውና ትክክለኛው ሃይማኖት እስልምና። ወላኪን አክሰረ ናሲ ላ ያዕለሙን አለ። ነገር ግን አብዛኛው ሰዎች ይሄን እውነታ አያውቁም አለ። የሰው ልጅን በእስልምና ሃይማኖት ላይ እንደፈጠርኩት አያውቅም የሰው ልጅ እያለ ገለጸ። ነቢያችን ሙሐመድ ሰለላሁ ዐለይሂ ወሰለም ሐዲስ ላይ ሲያጸድቁ ምን አሉ? ሰዎች ሁሉ ሙስሊም ተደርገው እንደተፈጠሩ ሲናገሩ ما من مولود إلا ويولد على الفطرة አሉ። ማንም የሚወለድ ልጅ የለም በእስልምና ተፈጥሮ ሃይማኖቱ በዚያው የተፈጠረ ቢሆን እንጂ፣ በዚያው የሚወለድ ቢሆን እንጂ። فأبواه يهودانه أو ينصرانه አሉ። ከዚያም ወላጆቹ አይሁዲዎች ከሆኑ ወደ አይሁዲነት ይቀይሩታል፣ ክርስቲያኖችን ከሆኑ ወደ ክርስቲያንነት ይቀይሩታል። ባሉበት እምነት ላይ ወደ እምነታቸው ይቀይሩታል ያንን ሕፃን ልጅ። ነገር ግን ሲወለድ ማንኛውም ልጅ በተፈጥሮው ሙስሊም ተደርጎ ነው የሚወለደው አሉ። የተፈጥሮ ሃይማኖት መሆኑንም ገለጹ። ኢስላም ኢላ ወዩለዱ ዐለል ፊጥራ፣ በእስልምና የተፈጥሮ ሃይማኖቱ ተደርጎ የሚወለድ ቢሆን እንጂ አሉ። እና ከዚህ ነው ይህን ቃል አምላክ አላህ ራሱ የሰው ልጆችን የፈጠራቸው የሆነው ተናግሯል። እኔ በኢስላም አድርጌ ነው የፈጠርኩት ፍጥረታቶችን ሁሉ ብሏል። እሺ ወንድማችን።
እሱ ከይቅርታ ጋር አሁን ካነሳው ጥያቄ በተያያዘ ማለት ነው፣ ሱረቱል በቀራ 138 ላይ እስቲ ትንሽ አንድ ላይ አያይዘህ የተፈጥሮ ጥምቀት፣ የተፈጥሮ መነከር የሚባለውን ብታብራራልን።
መልካም።
ስለ ጥምቀት።
فطرة الله التي فطر الناس عليها። ሰዎች ወደ እስልምና የሚገቡ አንደኛ ሰዎች ሙስሊሞች መሆናቸውን ሲፈጠሩ ተናገረ። ከጊዜም በኋላ ሰዎች ለምሳሌ ወላጆቻቸው እምነታቸውን ቀይረውባቸው የልጆቹን ልክ በሚያድጉ ጊዜ ጥምቀት ይጠመቁ የሚል ምንም አይነት የእስላም አስተምህሮ የለም። ምን በሉ ነው የሚባለው? ሸሃዳ ያዙ ነው የሚባለው። ግልጽ ነው አይደለም? ለዚህም ነው ነቢያችን ሰለላሁ ዐለይሂ ወሰለም ሰዎችን ወደ እስልምና ሲጠሯቸው ኑ ተጠመቁ እያሉ አልነበረም የሚጠሯቸው። قولوا لا إله إلا الله ይሏቸው፣ تفلحوا ከአንድ አላህ በስተቀር በእውነት የሚመለክ አምላክ የለም ወይንም ሸሃደተይን በሉ أشهد أن لا إله إلا الله وأشهد أن محمدا رسول الله በሉ እንጂ የሚሏቸው ጥምቀት የሚል የማንም ነቢይ አስተምህሮ ላይ የለም። ግልጽ ነው አይደለም? ይህ ነው። ማንም ነቢይ ጥምቀት የሚባልን እንትን ያስተማረ የለም። እሺ፣ ከአንድ አላህ በስተቀር በእውነት የሚመለክ አምላክ የለም ብሎ መመስከር። ከዚያም ማንኛውም ሕዝብ በየጊዜው የተላከለትን ነቢይ ነቢይነቱን ያምናል። صبغة الله ومن أحسن من الله صبغة ونحن له عابدون። صبغة الله ومن أحسن من الله صبغة ونحن له عابدون። ኢማሙ ሳዕዲ የተባሉ ታላቅ ሙፈሲር ይህን የቁርአን አንቀጽ ሲፈስሩ ምን አሉ? الزموا دين الله الذي فطركم عليه፣ የአላህን ሃይማኖት እስልምናን ቀጥ አድርጋችሁ ያዙ፣ ተከተሉ፣ በእርሱ ላይ የፈጠረባችሁ ሲሆን ብለው ተናገሩ። አያችሁ አይደለም? صبغة الله ومن أحسن من الله صبغة የሚለውን የቁርአን አንቀጽ ሲፈስሩ ምን አሉ? الزموا دين الله፣ የአላህን ሃይማኖት ቀጥ አድርጋችሁ ያዙ ኢስላምን፣ الذي ያ فطركم عليه በእርሱ ላይ የፈጠራችሁ ሲሆን፣ በእስልምና ላይ የፈጠራችሁ ሲሆን፣ فليس هناك أحسن من فطرة الله፣ አላህ የሰው ልጆችን ከፈጠረባቸው ሃይማኖት ከኢስላም የበለጠ ሌላ ምንም አይነት ነገር የለም ይላል። التي فطر الناس عليها፣ ያ ሰዎችን ሁሉ የፈጠረባቸው የሆነ ሃይማኖት ከእርሱ የበለጠ ምንም አይነት ሌላ የለም እያሉ ተናገሩ። فالزموها፣ ስለዚህም አጥብቃችሁ ያዟት እርሷን። وقولوا እንዲህም በሉ نحن له خاضعون مطيعون لربنا في اتباعنا ملة إبراهيم፣ እኛ ለአላህ ትእዛዝ ዝቅ ያልነን የታዘዝነን እንዲሁም ደግሞ የኢብራሂምን መንገድ በመከተላችን ونحن له عابدون في اتباعنا ملة إبراهيم የኢብራሂምን መንገድ በመከተላችን እያሉ እንዲናገሩ ታዘዋል ይላል። እና ይህ ነው። وتفسير الطبري كذلك صبغة الله ومن أحسن من الله صبغة. قال أبو جعفر يعني تعالى ذكره بالصبغة صبغة الإسلام، وذلك أن النصارى إذا أرادت أن تنصر أطفالهم جعلتهم في ماء لهم تزعم أن ذلك لها تقديس بمنزلة غسل الجنابة لأهل الإسلام وأنه صبغة لهم في النصرانية. قال الله تعالى في ذكره إذ قالوا لنبيه محمد صلى الله عليه وسلم وأصحابه المؤمنين به كونوا هودا أو نصارى تهتدوا قل لهم يا محمد يا أيها اليهود والنصارى بل اتبعوا ملة إبراهيم صبغة الله التي هي أحسن الصبغ فإنها هي الحنيفية المسلمة ودعوا الشرك بالله والضلال عن محجة هداه. እሺ፣ እናም መጀመሪያ ላይ ምን እንዳለ ታያላችሁ። ምን ብሎ ነበር? ወቃሉ ኩኑ ሁደን አው ነሳራ ተህተዱ፣ አይሁዲዎችም አይሁዲ ሁኑ ቅኑን መንገድ ትመራላችሁ አሉ። ክርስቲያኖችም ክርስቲያን ሁኑ ቅኑን መንገድ ትመራላችሁ አሉ ካለ በኋላ አምላካችን አላህ መጨረሻ ላይ ምን አለ? ሲብገተ አላህ፣ ይልቁንስ አላህ ወደ ፈጠረባችሁ እስልምና ሃይማኖት ተመለሱ ብላችሁ እዘዛቸው ሙሐመድ የሚል የቁርአን አንቀጽ ወረደ። ያ ነው ነጃ የሚያወጣችሁ። እንዲሁም የኢብራሂም መንገድ ወደ ሆነችዋ እያለ አስታወሳቸው አምላካችን አላህ። ግልጽ ነው አይደለም? የኢብራሂም መንገድ ምንድን ነው? ሙስሊምነት ነው። ኢብራሂም ሙስሊሞች እያለ ነው ተከታዮችን ሲጠራቸው የነበረው። ይህንንም ላሳያችሁ እችላለሁ። አብርሃም هو سماكم المسلمين ሱረቱል ሐጅ ቁርአን ይዘሃል ራሙ ራሙ?
አይ አልያዝኩም። እኔ በስልኬ ነው የምከታተል።
መልካም። ሱረቱል ሐጅ ላይ አብርሃም ህዝቦችን ሁሉ እንዳለ አማኞችን ሙስሊሞች እንዳለ እያለ ሲጠራቸው እንደነበር የሚገልጽ የቁርአን አንቀጽ ልስጣችሁ።
ሱረቱል ሐጅ ማለት ምዕራፍ 22 ነው። ቁጥር የመጨረሻው 78፣ የመጨረሻው ቁጥር 78። وجاهدوا في الله حق جهاده هو اجتباكم وما جعل عليكم في الدين من حرج ملة أبيكم إبراهيم هو سماكم المسلمين من قبل وفي هذا ليكون الرسول عليكم وتكونوا شهداء على الناس وأقيموا الصلاة وآتوا الزكاة واعتصموا بالله هو مولاكم فنعم المولى ونعم النصير። በአላህም ሃይማኖት ተገቢውን ትግል ታገሉ ይላል። ይህ ማለት በእስልምና ማለት ነው። አላህ ያያችሁ አይደል? ከዚህ ምን ትረዳላችሁ? እስልምና የነቢዩ ሃይማኖት፣ የነቢዩ ሙሐመድ በእርሳቸው የተመሰረተ ሃይማኖት አይደለም። አምላክ አላህ የራሴ ሃይማኖት እያለ ነው የሚጠራው። እስልምናን ሙሐመድ ነው የመሰረተው ይሏቸዋል። ስህተት ነው። ሙሐመድ ሃይማኖትን አልመሰረተም። ነቢያቶች ሃይማኖትን አልመሰረቱም። ሃይማኖትን የመሰረተው ማን ነው? አንድ አምላክ አላህ ነው። በአላህም ሃይማኖት ተገቢውን ትግል ታገሉ አለ። ተገቢውን ትግል ታገሉ ማለት እርሱን ተምራችሁ ለሌሎችም እንዲሁ አስተምሮ ለማለት ነው። እሺ፣ እርሱ መርጧችኋል ይላል። ሱብሃነላህ፣ ሙስሊሞች ከአምላክ አላህ ዘንድ እንደተመረጡ እየገለጸ ነው። እሺ፣ ሸሃዳ የሚይዝ አለ አስገባኝ የሚል ጽሁፍ እያየሁኝ ነው።